ለልጆቼ ልኑር ብዬ ነበረ፣ እንዲሁም እናቴም ትፈልገኛለች፣ የልጆቼ አባት ግን ህይወቴን አበላሸው ትላለች እህታችን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ይብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ቪዲዮን like፣ share አድርጉት። ለቻናሌ አዲስ ሆናችሁ subscribe አድርጉ። Like፣ share፣ subscribe አድርጋችሁ የምታበረታቱን ከክፉ ነገር አላህ ይጠብቃችሁ እያልኩኝ ወደ መጣሁበት ቪዲዮ አልፋለሁ ማለት ነው። ብዙ ጊዜ እኔ የምለው ወንዶች ምን ነው ቆይ እህት የላችሁም፣ እናት የላችሁም፣ ከእናት ሆድ እንደተፈጠራችሁ ረስታችሁ ሴት እህቶቻችን ላይ ለምንድን ነው በደል የምታደርሱት? ይህን ያክል ለምንድን ነው የተጨካከን ነው? በጣም ነው የሚያሳዝነው። አንዲት እህታችን social media ላይ ወጥታ ስታለቅስ አይቼ ነው ወላሂ የራሴንም ሀሳብ መስጠት የፈለኩት ማለት ነው። ብዙ ጊዜ ሴት እህቶቻችን አንድን ሰው ከወደድነው ሙሉ ህይወታችንን ነው አሳልፈን የምንሰጠው ማለት ነው። ምንም ነገር ሳንሰስት ሰውን እኛ ስንወድ ከልባችን ነው የምንወደው። ከወደድን ደግሞ የፈለገ ያክል ያ ሰው ቢበድለን ከዛ ሰው መለየት አንፈልግም። ያለዛ ሰው ህይወት ጨለማ ነው የሚመስለን ማለት ነው ብዙ ጊዜ። እባካችሁ እህቶቼ ራሳችሁን ጠብቁ። በዚህ ሰዓት ላይ ደግሞ ታማኝ ሰው ጠፍቷል ማለት ነው። በጣም በሚያሳዝን መልኩ ብዙ እህቶቻችን በወንድ ልጅ ተበድለው በባል ሊሆን ይችላል፣ በወንድም፣ በቤተሰብ፣ በፍቅረኛ ብዙዎቻቸው እንደዛ ሆኖ ህይወታቸው ተመሰቃቅለው በጣም ህይወታቸው እየተበላሸ ነው ያለው ማለት ነው። አንድ ሰው ደግሞ ሊሄድ ከተነሳ ከህይወታችሁ ወጣለሁ አልፈልጋችሁም ካላችሁ ልቀቁት፣ ይሂድ፣ መንገዱን አላህ ጨርቅ ያድርግለት። ለምን እናንተ ያንን ሰው እንደምትወዱት ወይም ደግሞ ያለዛ ሰው ህይወት እንደሌላችሁ ስታሳዩት የበለጠ እናንተን ይጎዳችኋል፣ የበለጠ ህይወታችሁ ላይ ይረማመዳል። ገባችሁ እህቶቼ? ለምንድን ነው በዚህ ልክ ራሳችሁን የሚጎዳችሁ ነገር የምታደርጉት ማለት ነው? አሁን ላይ ሰው ሁሉ መክሮ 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 ግን እኛ በዚህ እንሰማለን በዚህ እናወጣዋለን ማለት ነው። እና እህቶቼ ጥንቃቄ አድርጉ። በዚህ ሰዓት ላይ ያለ እናንተ ለእናንተ የሚደርስላችሁ ማንም የለም። በተለይ ደግሞ ስደት ሀገር ላይ ሆነ ብዙ ፈተና ይደርስብናል፣ ብዙ ችግር ይደርስብናል። የሚረዳን የለም። የምናሳልፋቸውን መከራዎች እኛን የውስጣችን የሚረዳን የሚያዳምጠን አጥተን ብዙዎቻችን አብደናል ማለት ነው። እና ራሳችሁን አረጋጉ። ከሀሳብ ከጭንቀት ራቁ። አውቃለሁ ከሀሳብ ከጭንቀት ያለንበትም ህይወት ያለ ሀሳብ ያለ ጭንቀት በጣም ከባድ ነው። በጣም እንጨነቃለን፣ በጣም እናስባለን። ዛሬን መኖር ረስተን ለነገያችንን እያሰብን ሞት እየቀደመን ያለው አብዛኞቻችን ማለት ነው። ግን እባካችሁ እህቶቼ ራሳችሁን ጠብቁ። ያለ እናንተ ማንም የላችሁም። ደግሞ ህይወታችን አንድ ሰው ላይ አታንጠልጥሉት። አንድ ሰው ላይ አታንጠልጥሉት። ሰውን አብዝታችሁ አትውደዱ። ሰውን አብዝታችሁ ስትወዱ ከፈጣሪ ትርቃላችሁ። ራሳችሁን ትረሳላችሁ፣ ማንነታችሁን ትረሳላችሁ፣ ክብራችሁን ትረሳላችሁ። ገባችሁ? ስለዚህ አንድ ሰው በህይወታችሁ እስካለ ድረስ ውደዱት፣ ግን ከልክ በላይ መሆን የለበትም። መውደድ ከልክ በላይ ሲሆን በጣም ያ ሰው እንደምትወዱት ካወቀ በህይወታችሁ ይጫወትባችኋል ማለት ነው። እና እህታችን ስታለቅስ አይቻት ቪዲዮ ላይ ምንድን ነው የጻፈችው? እኔ ለልጆቼ መኖር ፈልጌ ነበረ፣ እናቴም ትፈልገኛለች በህይወት እንዲኖርላት፣ ግን የልጆቼ አባት ህይወቴን አመሰቃቀለው ትላለች። ህይወትሽ ተመሰቃቅሎ ተበላሽቶ ያሰብሻቸው ነገሮች ተበትነውብሽ ሊሆን ይችላል፣ ግን ህይወት ይቀጥላል። ያ ሰው ትቶሽ ቢሄድ አንቺን የሚፈልግሽ ይመጣል። ገባሽ? አንድ ሰው ትቶን ስለሄደ ህይወታችን በቃ ቆመ ማለት አይደለም። ሰው ቢሄድ ሰው ይመጣል፣ ህይወት ግን ይቀጥላል። እናንተ ጀግንነታችሁን ማሳየት አለባችሁ። ወድቃችሁ አትቅሩ። እናንተ ወድቃችሁ ስትቀሩ እኮ ያ ጠላታችሁ እናንተን ተራምዶባችሁ ሄደው ሰው የበለጠ ደስ ነው የሚለው። ግን እናንተ ተሽላችሁ ህይወታችሁን ለውጣችሁ ከነበራችሁ አቋም ተለውጣችሁ የተሻለ ደረጃ ላይ ደርሳችሁ ያንን ሰው እናንተ ህይወት ላይ እንደተጫወተና እናንተ ረግጧችሁ እንደሄደ እንዲጸጸት ማድረግ ነው ያለባችሁ። ገባችሁ? አንድ ሰው አልፈልጋችሁም ከህይወታችሁ ወጣለው ካለ ይሂድ፣ መንገዱን ጨርቅ ያድርግለት። አንቺ ግን ያለ እሱ መኖር እንደሌለብሽ እሱን ከልክ በላይ እንደምትወጂው ማወቅ የለበትም። ደካማ ጎንሽን ለማንም ቢሆን ማሳየት የለብሽም ማለት ነው። ማንም ሴቶች እህቶቼ ለእናንተ ነው የምናገር፣ ይህም ከደረሰብኝ ነገር ነው የምነግራችሁና ለማንም ደካማ ጎናችሁን አታሳዩ። ሰውን እንደምትወዱት ያለ ቅጡ አትውደዱ ማለት ነው። በልክ አድርጉት። በውስጣችሁ ትቶኝ ሊሄድ ይችላል የሚለው ነገር በውስጣችሁ ሊኖር ይገባል። ገባችሁ? ትቷችሁ በሄደ ሰዓት አትበቃ እንትን አትሉም፣ አትደነግጡም፣ ያን ያክል ራሳችሁ አትጎዱም ማለት ነው። ግን ያ ሰው ትቶኝ አይሄደም ብላችሁ ሙሉ እምነት ሰጥታችሁት፣ ያላችሁን ነገር ሁሉ አሳልፋችሁ ሰጥታችሁት፣ መጨረሻ ላይ እሱ ግን እና እሱን ተደግፋችሁ ባላችሁበት ሰዓት እሱ ግን ትቷችሁ በሚሄድ ሰዓት እናንተ ትወድቃላችሁ። ከወደቃችሁት አትነሱም። በቃ እዛው ነው የምትቀሩት። ብዙ እህቶች ባሎቻቸው ያላቸውን ነገር እጥብ አድርገው ህይወታቸውን አበላሻሽተው ይሄዳሉ። እነሱ ወድቆ ይቀራሉ፣ ሞት ይቀድማቸዋል ማለት ነው። ስለዚህ ባለቻችሁ ነገር ህይወታችሁን ለመለወጥ ሞክሩ። የነገን እያሰባችሁ ዛሬያችሁን መኖር አትርሱ ማለት ነው። ገባችሁ? አሁን ያለፈውን እያሰባችሁ እንዲሆኛለሁ፣ እንዲበድሎኛል ምናምን ርሱት። ያለፈው አልፏል። በቃ ስለ ዛሬ ነው መኖር ያለባችሁ። ለነገያችሁም እያሰባችሁ ራሳችሁን አታስጨናንቁ ማለት ነው። ከሀሳብና ከጭንቀት ብዛት በሽታ ይመጣል። የአእምሮ በሽተኛ እንሆናለን። በተለይ ስደት ሀገር ላይ የብዙ እህቶቻችን፣ ይቅርታ፣ ብዙ እህቶቻችን የአእምሮ በሽተኛ ሆነዋል። ይህም ደግሞ የሚመጣው በምንድን ነው? ከሀሳብ፣ ከጭንቀት፣ ራስን ካለማረጋጋት የተነሳ ነው ማለት ነው። ራስን በቃ ራሳችሁን ደስተኛ ለመሆን ሞክሩ። ባላችሁ ነገር አልሐምዱሊላህ በሉ። ወደ ፈጣሪያችሁ ተጠጉ። ለሰው ደካማ ጎናችሁን አትንገሩ። እንዲሆንኩን ለሰው በነገራችሁ ቁጥር እንደውም ለጓደኛ ጓደኛችሁ ራሱ የፈለገ ያክል ብታምኑት፣ የፈለገ ያክል እምነት ቢኖራችሁም ግን ስስ ጎናችሁን ለማንም አታሳዩ። ማንም እንደው ጠላት ይሻላል ከቅርብ ሰው ማን ነው። ደግሞ አንዳንድ ሰዎች ብልጥ ናቸው። የእናንተን ህይወት ምን በቃ ፈልፍለው ፈልፍለው ካወቁ በኋላ ያ ባላችሁ ቁስል ላይ ቁስል ነው የሚጨምርባችሁ። እንዲሁም እናንተ ለምሳሌ አሁን ከባልሽ ጋር ተጣልተሽ ሊሆን ይችላል። ከባልሽ ጋር ከተጣላሽ የባልሽ ጋር እንደተጣላሽ ለማንም አትናገሪ። ገባሽ? የሆነ ቀን ልትታረቁ ትችላላችሁ። እንዲህ ብለሽ ነበር እኮ ብላ በዛ በተናገርሽው ነገር ልታሸማቅቅሽ ትችላለች። እና እህቶቼ፣ አንድ ሰው መጥቶ ህይወታችሁ ውስጥ ገብቶ ህይወት አንድ ብላችሁ ጀምራችሁ ባላችሁበት ሰዓት ያ ሰው ደግሞ አልፈልግም ብሎ ከሄደ ራሳችሁን አትጣሉ። በቃ ከስራችሁ ሊሆን ይችላል፣ ብዙ ነገራችሁን አታችሁ ሊሆን ይችላል። ግን ህይወት ይቀጥላል። ህይወታችሁን ለማጥፋት አትሞክሩ። ራሳችሁን አዝናኑ። በቃ ባለፈው ነገር ተምራችሁ የበለጠ ሰርታችሁ ለማሳየት በቃ እናንተ ያለሱ መኖር እንደምትችሉ አሳዩት ማለት ነው። ገባችሁ? ያለሱ ህይወት እንደሚቀጥል አሳዩት። ራሳችሁን ደካማ አታድርጉ። በጣም ደካማ ጎናችሁም ለማንም አትናገሩ። ብዙ ጊዜ ወንድ እህቶቻችን ይቅርታ፣ ለማንኛውም ወንድሞቻችን፣ ወንድ በጣም ሴት እህቶቻችን ላይ እየበደላችሁን ነው። ወላሂ እየበደላችሁን ነው። ሁሉም እያልኩ አይደለም፣ አሉ መልካም ሰዎች፣ በጣም ለሴት ልጅ የሚያስቡ፣ ለሴት ልጅ ክብር የሚጨነቁ አሉ። ግን እኛ ሴቶች ስንባል ምን እንደሆነ ችግራችን ታውቃላችሁ? የምንወደውን እየተከተልን የሚወደንን እናጣለን። ገባችሁ? ለእኛ የሚጨነቀውን የሚወደንን ትተን እኛ የምንወደውን ብቻ እየተከተልን እኛ የምንወደው ደግሞ እኛን አይወደንም። እኛ አፍቃሪ፣ ያ ሰው ተፈቃሪ ሆኖ በመሀል እኛ ነው የምንሰቃየው፣ እኛን እሳት የሚጎርሰን ማለት ነው። እና እህቶቼ step በ step አድርጉት። አንድን ሰው አብዝታችሁ ስለወደዳችሁት ከእናንተ ጋር ይኖራል ማለት አይደለም። ያ ሰው ወዷችሁ ከእናንተ ጋር አብሮ እየኖረ እያለ የሆነ ቀን ትቷችሁ በሚሄድ ሰዓት ራሳችሁን ከመጎዳት ተጠንቀቁ። ራሳችሁን ጠብቁ። ምናልባት የተናገርኳቸው ነገሮች ስህተት ሊኖርባቸው ይችላል። ይቅርታ አድርጉልኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ ከራሴ ካሳለፍኳቸውና እንዲሁም ደግሞ ትምህርት ይሰጣሉ በሚለው ነው ቪዲዮ የሰራሁትና ለማንኛውም ደካማ ጎናችሁን ለሰው አታሳይ። ወላሂ ላይ ሰው ደግሞ ከዙሪያችሁ ሰው አታብዙ። የሰው ብዛት ለእናንተ ምንም የሚጠቅማችሁ ነገር የለም። ራሳችሁን ጠብቁ። አላህ በያላችሁበት ይጠብቃችሁ። ሰላማችሁ ይብዛልኝ። እንዲሁም ደግሞ በሰው ሀገር ላይ በሰላም እንደወጣችሁ በሰላም ይመልሳችሁ። የታመማችሁ እህቶቼም አላህ ጤናችሁን ይስጣችሁ። ደግሞ ህይወታችሁ ምስቅልቅል ያለባችሁ ህይወታችሁን አላህ ያስተካክላችሁ። ልጅ የሌላችሁ ልጅ ይወፍቃችሁ፣ ያላችሁ ደግሞ ሳልህ ልጅ አላህ አድርግላችሁ። እኔንም ደግሞ ከልጆቼ ጋር አላህ በሰላም እንዲያገናኝ እንዱ አድርጉልኝ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። Like Share አድርጉ። እንዲሁም ደግሞ ለቻነል አዲስ ሆናችሁ subscribe አድርጉ። ስለተከታተላችሁኝ አመሰግናለሁ። والسلام عليكم ورحمة الله وبركاته። እርግጠኛ ነኝ የሚሳደብ ይኖራል፣ ችግር የለም። እኔ ይቅር ብያችኋለሁ።